እንግዲህ የመጀመሪያኛ ዓላማና ግብ ደስ የሚል ታሪክ ለሰው ማሳየት ነው። ምን ነው አርቲስቶች አበዛችሁ ሲሉን ከአርቲስቶች ወጣ ያለ ከእኛ ከማህበረሰብ የተቀዳ እውነተኛ ታሪክ በታዋቂዎች ላይ ያላነጣጠረ ነገር ለማቅረብ ነበር ሀሳባችን። ቅድም እንደተባለው ግን የእነ ሩሃማን ቃለመጠይቅ ካየ በኋላ ብዙ ሰው መጀመሪያ በጣም ደስ አለው። በኋላ ላይ ግን እሱ ውሸት ነው፣ ኩላሊት ከሰጠው በኋላ ተካድኩ የሚለው ሀሳብ ነገሩን አጦዘው። በአጠቃላይ እንግዲህ በቀጣይ ምን እንጠብቅ? ይህ ጉዳይ ወዴት የሚያመራ ይመስልሃል ቴስ?
እኔም በጣም የገረመኝ፣ ለእኔም ለመጀመሪያ ጊዜ ኢትዮጵያ vacation ስመጣ stress ውስጥ የከተተኝ፣ እኔ ለህዝብ መማሪያ ይሆናል ያልኩት ነገር ለእኔም ጭንቀት ነው የሆነው እና እኔ አላውቅም፣ ግራ ገብቶኛል። እኔ ግን በሽምግልና ቁጭ ብሎ እሱም እሷም ቢታረቁና ወይ ህይወት የሚቀጥሉበት ነገር፣ ማይሆን ነገር ከሆነም ለህዝብ ማሳወቅ፣ እንደዛ ቢሆን እኔ የተሻለ ነው የሚሆነው። ሁሉም ይህን ያህል መስዋዕት የከፈለላትን ሚስቱን በእኛ አይነት መንገድ social media ላይ አውጥቷት ለህዝብ በመስጠቱ እኔ ቅር ብሎኛል በዚህ አጋጣሚ። ከዛ ሲቀጥል ደግሞ የኢትዮጵያ ህዝብ ሴፍሻዬ ሁለቱም ጋር ያለውን ፈጣሪ ነው የሚያውቀው። እኔ አሁን እኔ ራሱ እስካሁን ሁለቱ ጋር ምን እንዳለ፣ እሷ ለምን እንደዚህ እንዳደረገች፣ እሱ ለምን እንደዚህ እንዳደረገ አልገባኝም። ለዛ ከመፍረድ ግን ሁለቱም አንድ ላይ ሚዲያ ላይ ቀርቦ ቢወያዩ የተሻለ ነው ብዬ፣ እንደ ባለፈው ፓስተር ቸርነት ተቀምጦ ቢወያዩ የተሻለ ነው ብዬ ነው የምመኘው። የኔ ምኞት by the way አንድ ላይ ቢሆኑና ይህን ያህል መስዋዕት የከፈለላትን ልጅ ወልዶ ባይ ደስ ይለኛል። እኔ የምር።
አዎ፣ እንግዲህ የእኛም ሀሳብ እንግዲህ በዛ ፕሮግራም ላይ እንደተገለጸው ነው። የሚያስጠይቁ ወደ ህግ አካላት የሚወስዱ ነገሮች ካሉ መቼም ይህን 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 የሆነ ሰው አድርጓል ተብሎ ያንን ደባብሶ ማለፍ አይገባም። የህግ አካላት የሚያዩት ነገር ካለ ቢያዩ፣ ካልሆነ ግን እኛም በሸዋችን ልንሰራ ያሰብነው ፓስተር ቸሬን እንዲሁም ትዕግስት ዋልተንጉስ የስነ ልቦና ባለሙያ ነች። እሷም ባለችበት ቁጭ ብለው ሁለቱ አውርተው ወደ አንድ ነገር እንዲመጡ ነበር የኛ ሀሳብ። ቃለ ምልልሱ ሐሙስ ዕለት ተጀምሮ በእሷ መርዝ መጠጣት ሳይሳካ ቀረ። እንግዲህ አሁን እንደምትነግረኝ ሆስፒታል ነው ያለችው። ነገ እንግዲህ የሚፈጠሩ አዳዲስ ነገሮች ካሉ እኛም እንዲሁ እየተከታተልን ለአድማጮች እናቀርባለን። ምንድን ነው ግን አሁን መርዝ ራሷን ለማጥፋት ሙከራ አደረገች፣ እሱም በዚህም በኩል ራሱን ለማጥፋት ሙከራ አደረገ። በጣም የሆነ የማይገባ ነገር ያለ ይመስላል። ያው በጊዜ ሂደት የሚፈታ ይመስለኛል። ግን ሐኪሞቹ ምን ሆና ነው አሉ? የሰጡ መረጃ አለ ቴስ?
ሐኪሞቹ ብቻ ሳይሆን ይሄ ሚዲያ ላይ እሱ ወጥቶ ቲክቶክ ላይ ወጥቶ ከተናገረ በኋላ ህዝቡ ያው እሷ ላይ ተነስቷል እና የህዝቡ የተቆራረጠ ቪዲዮዎች በየፔጁ በጣም በጣም ወደ በሚሊዮን የሚቆጠሩ ቪዲዮዎች ታይቷል እና ያን እሷ ደግሞ ታያለች፣ comment ኡን ታነባለች እና ይሄ ደግሞ ልጅቷ ወጣትም ከመሆኑ የተነሳ ከአቅሟ በላይ ሆነ። ህዝቡ ጠልቶኛል። ህዝቡ ብዙ ሰዎች የሚጽፉት comment በእሷ እድሜ ሳይሆን ትላልቅ የሚዲያ ተጽዕኖ ፈጣሪዎችን ራሱ የሚያስደነግጥ ስለሆነ አቅሟ በላይ ስለሆነ ነው እንደዚህ አይነት እርምጃ ለመውሰድ የሞከረችው እና እሷም እሱም እኔ በበኩሌ psychiatrist እንደሚያስፈልጋቸው፣ አማካሪ ካጠገባቸው የሚያረጋጋ ሰው ያስፈልጋል። ትልቅ ሰው ያስፈልጋል።
እንግዲህ ከተሳካ እንዳልከው እሷም አገግማ እሱም ጥሩ ሆኖ ወደ አንድ መጥተው የሚያወሩበትን መድረክ እንደገና ለማመቻቸት ጥረት እናደርጋለን። ያገኘኸውን አዲስ ነገር ስለነገርከን ከልብ ነው የምናመሰግነው። አድማጮችም እየደወሉ ከምን ደረሰ የእነሱ ጉዳይ ስላላችሁ በቂ መልስ እንዳገኛችሁ ተስፋ አደርጋለሁ። ወደፊት የሚፈጠሩ አዳዲስ ነገሮች ካሉ እንዲሁ እየተከታተልኩ ነግራችኋለሁ። ቴስ፣ መልካም ምሽት ብያለሁ።
እሺ፣ መልካም ምሽት። በዚህ አጋጣሚ ሴፍሻ በጣም ይቅርታ እንዲህ አይነት ጣጣ ውስጥ አንተንም በመክተቴ፣ እንዲሁም የኢትዮጵያ ሕዝብም እኔ የተነገረኝ ድራማ ለሕዝብ ይጠቅማል ብዬ በመስተላለፌ ለሕዝብ መማሪያ ይሆናል፣ ትውልድን ያድናል ብዬ ነው ይሄ እንዲህ አይነት ነገር ውስጥ የገባሁት እና የኢትዮጵያ ሕዝብም እንዲሁም ኢቢኤስ የምትከታተሉት በመላው ዓለም ላይ ያላችሁ በጣም ይቅርታ አድርጉልኝ።
በጣም እንደው ከመሰነባበታችን በፊት በጣም እኮ የሚያሳዝነው ነገር እሷን ቃለ መጠየቅ እያደረግን እኮ እሱም መጥቶ ነበረ። ግባ ብለነው እፈራለሁ ብሎ ነው የሄደው እና ያኔ ቢነግረን ኖሮ የሁሉ ጣጣ አልነበረም። ለእሱም እንግዲህ ሀብታሙ የሚሰጠው ምላሽ አለ። ወደፊት እሷም በጎ ስትሆን እሱም ሲስተካከል ግን አንድ ላይ ቁጭ ብለን የሆነውን ሁሉ
በዚህ አጋጣሚ ደግሞ መናገር የምፈልገው ነገር ደግሞ ምንድን ነው፣ ሰይፉ በጣም እንትን ብሎልኛል። ለእኔ ብዙ ቦታ ሰጥቶኛል። በዛ ሰዓት፣ በነዛ በሆንኩበት ሰዓት፣ ረፍ ባለኝ ሰዓት በቃ ለመንከባከብ እንትን ብሎኛል እና ያለሁበትንም ነገር ሰዓት እንድረዳ እንደዚህ ደረጃም ሳደርስ እንትን ብሎ ይቅርታም እስከ ማለት ደረጃ ደርሷል። በዚህ አጋጣሚ ደግሞ ሰይፉንም ማመስገን እፈልጋለሁ።
I think ምናልባት እንዲህ አይነቶቹ ነገሮች ጥንቃቄ ከሚፈልጉ ናቸው። እንኳን አንተ ቀርተህ እኔ አሁን ያልከው ቃል ለእኔም አስደንግጦኛል። ምክንያቱም ሩሃማን እንድትድን ከጣሩ፣ አብረን ከደከሙ ሰዎች ነን። ስህተት ሊፈጠር ይችላል። የሆነ ነገሮች መቼም የሰው ልጅ በህመምም ይሁን በሆነም ጉዳይ ውሸት በሽታም ሊሆን ይችላል እና ያ ነገር ግን በዚህ ደረጃ ልጅቷ ready የነበረች ልጅ ማለትም በህመሟ ጊዜ ስላየዋት ገና ትንሽ ልጅ ነች፣ ready ም አይደለችም። እንዲህ አይነት ሚዲያ ላይ ቀርቦም የመናገሩ የዛኔም ስላየዋትኝ አልነበረችም። እንዲህ አይነቱ ነገር ሲፈጠር ደግሞ በጣም treatment ከሚያስፈልግ፣ ለምን አንተ treatment ያስፈልግሃል ብዬ በምለው ልክ ለሩሃማም ያንን ነው የምለው። ገና ማለትም እንዲህ አይነት ጫናው ከባድ ነው። Social media ው ሁላችንም ስሜታችንን ነው የምንገልጸው እንጂ ያ ስሜት ያ የምንናገረው ነገር ማን ላይ ነው የሚያርፈው ብለን አናይም። ልክ አንተ በነበረብህ ጭንቀት በነበርክበት ሁኔታ እሷ ላይ ያ ነገር ሲፈጠር የሚፈጠረው እንደሆነ አናውቅም። እንዲህ አይነቱ ነገር ቤተሰብም ይሁን የሚዲያው ያቀረበበት ለምሳሌ ሰይፉም ጭምር ኢቢኤስ ይህ ነገር ሆ ብሎ ሲመጣ በጣም በቅርበት ፈጥነው ልጅቷን ትላልቅ የስነ ልቦና አማካሪ እንዳላቸው አውቃለሁ። በጣም ትልቅ ሚዲያ ነው። ቶሎ አግኝተዋት በዚህ ነገር ላይ ጫናው ሲበዛ ሊያግዟትም የሚገባቸው ነገር ነበረ። ይህንን በግልጽ ነው የምናገር። ምክንያቱም እች ልጅ ሚዲያው ላይ ቀርባ የተጠየቀችው ነው ስትመልስ የነበረውና አንዳንድ ጊዜ ቶሎ ከአንደበት መውጣት የምትፈልጋቸው ነገር አሉና ለእኔ ደንግጫለሁ። Sorry፣ በዚህ ስሜት ውስጥ መሆን አልፈልግም። ግን አንተ ላይ ፈጠረብህ አሁን ጫና ምንድን ነው? እስኪ ከዛ በኋላ ለማጣራት ሞክረሃል? እውነት እሷ እዛ ችግር ውስጥ ነው ያለችው አሊያስ በራስ በኩል ያለ ምንድን ነው? እኔ ይሄንን ብዬ ጨርስና ወደ ሌሎቻቸው ሄዳለሁ። ሮሚዬ እንኳን ደህና መጣሽ። በጣም ግን sorry።
ፍቄ፣ እኔ እንደሚመስለኝ አሁን ሳየው ሀብትሽዬ አንተ ፎንቃ አለብና ታረቁ። በቃ እንደዚህ እሷ ስትታመም የምደነግጥ ከሆነ ፎንቃ አለባቸው፣ ይዋደዳሉ ነው የምለው። ይታረቁ በቃ። ኩላሊትም ሰጥታታል። ኩላሊትን ይዛ የትም መሄድ የለባትም። አለበለዚያ ኩላሊቱን መመለስ አለባት። ተወዳታለህ ያስታውቃል። ልጅቷም faint ሰራች ምናምን፣ ምንም faint የምትሰራ ነገር አትመስልም ልጅቷ። ግን ከሰራችም ፎንቃ አለባችሁ፣ ታረቁ በቃ። የአዲስ አበባ ልጅ ፎንቃ ካለበት ይወዳል። ስለዚህ እኔ እንደሚመስለኝ ሀብትሽ still ትወዳታለህ፣ ይመች። ኩላሊትንም ይዛ የትም መሄድ አለባት ብዬ አላምንም። በቃ እነ ቸርዬ አስታርቋችሁ ታረቁ። ጦስን ይውሰድ። ሚዲያ የሚለፈልፍ እንዳትጨነቅ፣ ዝርያ እንዳትጨነቅ። ይሄ people ዝም ብሎ ነው የሚቀባዥረው። ይሄ የሚጽፉት እንዳሰማቸው። ከወደድካት ልብ ፈቅዶ ከሆነ ሁለተኛ mistake አሰራ። እኛም በአይነ ቁራኛ እንከታተላለን። ከወደድካት ማንንም እንዳፈራ በቃ አርፋ ማወናበዷን ትታ ኩላሊትን ይዛለች። የትም መሄድ አትችልም። ሌላ ሰው ጋር ብታፈቅር የኩላሊቱን ገንዘብ መመለስ፣ 7 ወር የተጠቀመችው በአንተ ኩላሊት ነው። 700,000 ማለት ነው። ኩላሊቱ ደግሞ ስንት ነው? ይሄ ሁሉ መስዋዕትነት አድርገላት የትም መሄድ አትችልም። ከወደድካት አብራችሁ ነው የምትኖሩት። እነ ቸርዬ አስታርቋችሁ በቃ ሚዲያው የሚፋታ፣ አንተን ግን በማንኛውም ነገር እንረዳሃለን። በማንኛውም ነገር ከጎንህ ነን። በቃ ታረቁ። አንተ ራሱ faint ስትሆን አሳዘነችኝ እኮ አልክ። አፈር ልብላ ዝርያዬ ትወዳታለህ። በቃ ታረቁ።
ሮሚዬ፣ by the way መቼም የሰው ልጅ አይደለሽ። እንዲህ አይነት ነገሮች ሲመጡ ከባድም ነው። በይበልጥ ደግሞ ሚዲያ ላይ እንደው ድንገት ቅርብ ብሎ ሰው እንዲሆናለች የሆነ ሰው ስትባይ እንደው ሰው አይደለም አብሮት የኖረ ፍቅር ያለው ይሄ ልጅ የሰጠው ከሰውነቱ አካል ልቡን ብቻ ሰጥቶ እንኳን የሄደ ወንድ ይደነግጣል። አይደለም ኩላሊቱን ጨምሮ ሰጥቶ ከፍቅር አንጻር አይኖ ስለወደዳት የወደፊት ህይወቴ ስላለ ነው ያንን ያደረገው። ነገር ግን በዛ ሰዓት ላይ እንደው አይ እንዲህ እንዲህ ነው ተብሎ ትንሽ መረጋጋት ባለበት ወይም ደግሞ የስነ ልቦና አማካሪዎች ቁጭ አድርገው እንዲህ ነገር ቢፈጠር setup ይሰራል እኮ እኛ ሀገር። እኔ አንዳንዴ ግርም ይለኛል። ዝግጁ ናችሁ ወይ ተብሎ እንኳን አይጠየቅም። እኔ እንኳን በአቅሜ ሀብቴን አሁን ስጠይቀው አሁን ጥያቄ ለምትጠየቀው እዚህ ጋር መተህ ለምትናገረው ፈቃደኛ ነው ወይ ብዬ ጠይቄ ነው። ትላልቅ ሚዲያ ደግሞ
አይቼዋለሁ። በጣም በክብር እግዚአብሔርን ክብር። አንዳንድ ሰው ሚዲያውን ለማሞቅ አምጥተው ብዙ ነገር የሚቀባጥሩ አሉ። ሀብትሽ አሁንም ምነግርህ ነገር ቢኖር ዝርያ ሌላ ቤት እንዳትገባ፣ ችግር ሚዲያ ላይ እኔ ቤት ራሱ እንዳትገባ። እዚሁ ነው የጀመርከው፣ እዚህ ቤት ጨርስ። ሌላው ሰው ና ቢሉ ቤታቸውን ለማሞቅ እንዳትሄድ። እዚሁ ያለ ጥያቄ ከሆነ እዚሁ ጨርስ። አንተ ዝርያ ነህ፣ የአንተ ኩላሊት ራሱ የኛ ነው። ልጅቷ የእኛን ሁሉ የዚህ ሁሉ የአዲስ አበባ ልጅ ኩላሊት ይዛ የትም መሄድ አትችልም። ትወዳታለህ፣ ያስታውቃል። ትታረቃላችሁ። እኔ የምለው ይህንን ነው። የትም ይዛ ኩላሊቱን ዝርያ ነህ፣ ኩላሊቱም የኛ የዝርያዎች ነው። የትም መሄድ አትችልም። ትወዳታለህ፣ ትታረቃላችሁ። አብረህ ስትኖር እናትና ልጅ ይጋጫል። እንትን ማንኪያና ሹካ ራሱ እየተጋጩ ነው በአሁን ሰዓት። ስለዚህ የትም አትሄድም። አንተ ደግሞ አግኝታ ነው እንዲ አይነ ብቻ ለ12 ቻይና እኮ የሚከፋፈል ነው። ዝርያ ምንም እንዳፈራ ልጅቷም የራስህ ናት። እንዴ አንተን የመሰለ ቆንጆ ምንም ማሰብ አይጠበቅብህም። በጣም እኮ ቆንጆ ነህ ዝርያ ታውቀዋለህ፣ ግን በጣም ቆንጆ ነህ እንዳይሰማ። በዛ ላይ የቴዲ አፍሮ ሰፈር ልጅ፣ ቴዲ አፍሮ ራሱ አሁን ተጨንቋል በአንተ። እንዴ የአንተ ኩላሊት እኛ አንፋታም እንዴ? ለአንተ ኩላሊት ራሱ ቴዲ አፍሮ የኔ እየገጠመ ነው የሚሆነው። የትም አይሄድም ኩላሊትም ልጅቷም የትም።
እስኪ ናቲ ያለ አጠገብ እኔ አንድ ሌላ ትንሽ ግራ የገባኝ ከምሬ ነው። ትናንትና ጠዋት ላይ ሰፈር ላይ መጥተው ትንሽ ጓገጭ ያሉ ሰዎች ነበሩ ተባለ። እውነት ነው ወይስ ተፈጥሮ ነው? ይህም ፈጠራ ነው። ምክንያት
አይደለም። መጥተው ነበር። በእርግጥ መጥተው ነበር፣ የመጡ ሰዎች ነበሩ። ግን ያው ቀለል አድርገን እንደ ደበስበስ አድርገን ሸኝተናቸዋል፣ ሄደዋል። አመጣጣቸው
የሚዲያ ፍላጎት ነው ወይስ እኔ ምክንያቱም አንተ አንድ ነገር ያየሁትን ሀቁን ለመናገር እዚህ ጋር ያየሁት አንድ ነገር ነው። ሰው በፍቅር ልቡን ሰጥቶ ኩላሊቱን ሰጥቶ ሰው ስትሄድበት ደግሞ በዚህ ዘመን አይደለም ኩላሊት የሰጠ አይቶ ዳሌሽ ያምራል ያለ ሰው ጩቤና እንትን ይዞ ካልወጋው ሴቷን በሚልበት፣ አሲድ በሚደፋበት፣ አይን እየሰማን ስለሆነ በሚያወጣበት ጊዜ ሰው በራሱ ላይ ወስኖ ባልኖር ብሎ ራሱ ላይ ሰውነቱን እስከ መተልተል ሲደርስ እንዲህ አይነት መልካም አፍቃሪ ካለ፣ እንዲህ አይነት መልካም ልብ ያለው ሰው ካለ እንደውም እኔ በትልቅ ደረጃ ትላልቅ አባቶች ሁሉ ተገኝተው ችግር economically ም ችግር ከሆነ በሰው መሀል መቼም ይፈጠራል። ትናንትና አብረው የነበሩ ሰዎች ከህመም በኋላ ሲመለሱ ቤት ባዶ ሊሆን ይችላል። የገቢ ምንጭ ሊቀንስ ይችላል። ብዙ ነገሮች ይኖራሉ። ቢሆን እንኳን ወደማይሆን ስራ ከመሄድ ቁጭ አድርጎ ማስታረቅ፣ እነዛን ሰዎች ችግራቸው መፍታት እንጂ በዚህ ደረጃ ኑና ይሄንን እፈጥራለሁ፣ ኑና ይሄንን አደርጋለሁ ማለት fair ያልሆነ፣ አግባብነት የሌለው፣ አንደኛው በጣም የሚያሳፍርም ታሪክ ነው እና ይህንን የምታስቡ ሰዎች አቁሙ። ከምሬ ነው፣ ታፍሩበታላችሁ። ይሄ ልጅ ከምር
What the hell is that? My parents were having some fun. Okay, everything in my house looks normal.
Mute አድርግ። ሁለቱም ላይ ልናደርግ የሚገባን ችግራቸውን understand አድርገን የበለጠ አይዟችሁ በርቱ ብሎ ወደ መልካም የሚሄዱበትን ነገር ማዘጋጀት ነው እንጂ ለግል ጉዳያችን ሀብታሙ እኔ ከየት የመጡ እንደሆነ አላውቅም። ከ30 በላይ ይሆናሉ የአክስቶች ልጆች፣ የወንድሞች ሚስቶች እናውቀዋለን ብለው የሚሉ ቲክቶኩ ላይ ምስክርነት ለመስጠት የማይመጡ ከምሬ ጓደኞቹ አሉ። አሁን ሮሚ ከዛ ከጀርባ ቁጭ ብለዋል። ስራ ፈተው ቁጭ ብለው እሱን የሆነ እንደዚህ አይነት ነገሮች ሰዎች መጥተው ስሜታዊ ሆነ ከምሬ ቁጭ ብለው ተሰብስበው ቁጭ ብለው
አርፎ ይቀመጡ። ዝርያ በአንተ ቀልድ የለም አይደለም። ሚዲያ ላይ መታ ስለአንተ ልታወራ ሴት ልጅ ክርስቶስ ምስክሬ ነው። በአናታቸው ነው የምዘቀዝቃቸው። ማንም አንተን የመናገር ሞራል የለውም። የአመቱ ምርጥ ተሸላሚ ተብለ እግዚአብሔርን በበጎ ሰው የምትሸለም ስነ ምግባር፣ መልክ ምንም የሚጎል የለም። አይደለም በአንድ ኩላሊት ሁለቱም ባይኖር መሬት ላይ እግርን ወድቀው የሚያገቡ ችኮች ሚሊየን ነው ያሉት። ምንም እንዳይጨንቅ ትወዳታለህ፣ አብረህ ትኖራለች። አይ አልፈልጋትም ካልክ ደግሞ ይሄ ኮልኮሌ ጓደኞቿ ምናምን እነዚህ የኩላሊት ለማኞች ይሄ የሚያወናብዱ ጠቅላላ ጠርጌ ጠርጌ ነው የምጥላቸው። አንዳቸው አይደለም ቀርቶ ማናገር እንዴ ጮክ ብሎ የሚጠራ ካለ ለእኛ ንገረን። ምን አባታቸው ጋጥ ወጦች